በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድማችን ዲያቆን ኤፍሬም፣ የተከበራችሁ አባቶች፣ እናቶች፣ እህት ወንድሞቼ፣ ፍጹም በወደደንና ባፈቀረን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነ ሰላምታ እንደምን ዋላችሁ? እንደምን ለዚህ ሰዓት በቃችሁ? አሜን። ምሕረቱ የማያልቅበት የአባቶቻችን አምላክ ልዑል እግዚአብሔር ባለቀው እድሜያችን ላይ እድሜ ለንስሐ ሰጥቶ ከያለንበት ሆነን ይህንን ድምፅ እንድንሰማ የፈቀደልን የቅዱሳን አምላክ ልዑል እግዚአብሔር ስሙ ከምድር እስከ አርያም ድረስ የተመሰገነ ይሁን። ለመዳናችን ምልክት የሆነች እናቱ እናታችን እመ አምላክ ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት ትውልዱ ሁሉ ብፅዕት የሚላት የጌታችን የመድኃኒታችን የኢየሱስ ክርስቶስ እናቱ ወልድ ልጇ ኢየሱስ ክርስቶስ ባከበራት መጠን ምስጋና ይድረሳት። እንዲሁም ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ መነኮሳት እንደየማዕረጋቸው፣ እንደየስማቸው፣ እንደየስልጣናቸው ምስጋና ይድረሳቸው። ዛሬ ወንድማችን ዲያቆን ኤፍሬም ጋራ አጭር ቆይታ እናደርጋለን። ከዛ በፊት ግን አጠር ያለ ጸሎት ያደርግልናል። የአባቶቻችንን ጉባኤ የባረከ፣ የሊዲያን ልቦና የከፈተ፣ እኛንም ይከፍትልን ዘንድ የአምላካችን መልካም ፍቃድ ይሆንልን። ወደ ወንድማችን ዲያቆን ኤፍሬም ሄድና እባክህ ወንድሜ በጸሎት ማህበራችንን ትከፍትልን ዘንድ በአክብሮት እጠይቅሃለሁ።
እሺ፣ ከተሰማ confirmation። እሺ፣ መላ ሰውነታችንን ሕሊናችንን ሰብስበን ለጸሎት እንዘጋጅ፣ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ለዚህች ዕለት ለዚህ ሰዓት ስላደረስከን እናመሰግንሃለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ አንተ በምሕረትህ በቸርነትህ ያንተን ስም እንድናነሳ፣ እንድንቀድስ፣ እንድንሰልስ፣ እንድናወድስህ ስለፈቀድክልን እናመሰግንሃለን። አቤቱ አሁንም ፈቃድህ ሆኖ አንድም ሁለትም ሆናችሁ በስሜ ከተሰበሰባችሁ እኔ በመካከላችሁ እገኛለሁ ብለህ በሰጠኸን አማናዊ ቃል መሰረት በመካከላችን ተገኝተህ ጉባኤያችን እንድትባርክልን፣ ንግግራችን እንድትቀድስልን፣ አንተ ተናጋሪ አንተ መካሪ ሆነህ ቅዱስ ፈቃድህ በቅዱስ መንፈስህ አንተ ሁሉን እንድታደርግልን ቅዱስ ፈቃድ ይሆንልን ዘንድ እንለምንሃለን። ይህንንም ስታደርግልን ስለኛ መልካም ስራ፣ ስለኛ ደግነት፣ ስለኛ ጸሎት ሳይሆን ስለ እናትህ ስለ እናታችን ስለ ድንግል ማርያም ብለህ፣ ስለ ቅዱሳን ስለ ሰማዕታት ብለህ፣ ስለ ቅዱሳን መላእክት ብለህ ይቅር ትለን ዘንድ፣ ፈቃድህን ታደርግልን ዘንድ፣ በበረከት ትጎበኘን ዘንድ ልጆችህ ነንና በአንድ ልብ ሆነን ወደ አንተ በማንጋጠጥ አባታችን ሆይ ብለን እንለምንሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ ስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
አመሰግናለሁ። እግዚአብሔር ይስጥልን። Mute አድርጌው ነው ስልኬን እና ለዛ ነው። በጣም ነው የምናመሰግነው። እንግዲህ ወንድማችን ዲያቆን ኤፍሬም እንግዲህ በርከት ባለው ውይይቶችም ትምህርቶችንም አብረን እስከዛሬ እየሄድን ነበርና ባሳለፍነው ጊዜ ላይ አባቶችን እንዲሁም ደግሞ እኛ ቅዱሳን እያሉ በሚጠሩ ሰዎች ላይ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ፍጹም አስተምህሮ አይደለም በሚል ነበረ እየተነጋገርነው። እና እኛ የፕሮቴስታንት እምነት ተከታዮች እናንተ ቅዱሳን እንዴት ናችሁ ብለው ሰላምታ ያቀርባሉ። እና ያ ፍጹም በእኛ በኦርቶዶክስ ተዋሕዶ አስተምህሮ ትክክል አይደለም በሚል መንገድ ነው እና ስንነጋገርበት የነበረው። እኛ ግን በኢትዮጵያ ኦርቶዶክስ ቤት ውስጥ ያለን አባቶቻችንን ቅዱስ አባታችን እያልኩ ነው እኔ እና የምጠራው። ይሄ ደግሞ ቅዱስ አባታችን እከሌ በምልበት ሰዓት ላይ ያው ወንድማችን ዲያቆን ኤፍሬም እንደዛ አይባልም ባለኝ መሰረት ነው ዛሬ ልንገናኝ የቻልነው። እና በኢትዮጵያ ኦርቶዶክስ ተዋሕዶ እንግዲህ ቅዱሳን የሚለው አሁን ቅዱሳን ከ148 ጊዜ በላይ መጽሐፍ ቅዱሳችን ላይ አለ። ስለዚህ ቅዱሳን ተብሏል ማለት ነው። እና በአንደኛ ጴጥሮስ ምዕራፍ መልእክቱ ላይ ማለት ነው አንደኛ ምዕራፍ 1 ቁጥር 16 ላይ እንዲህ ይላል፣ ዳሩ ግን እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ተብሎ ስለተጻፈ የጠራኋችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። ታዲያ ቅዱሳን የሚለው እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ካለን ዲያቆን ኤፍሬም እኛ ቅዱሳን አይደለንም ማለት ነው?
መልካም፣ እግዚአብሔር ይስጥልኝ ወንድሜ አፋ የማርያም ልጅ። በድጋሚ ይህንን እድል ስላገኘሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። አዎ እንዳልከው ከባለፈው እንደቀጠልነው እንደገባኸው እንዳብራራኸው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ቅዱስ የምንለው ወይንም ቅዱሳን ብለን የምንጠራው ከምናውቃቸው በስተቀር በቅድስና የተሰጡት ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ እንደ ምሳሌ ከሰው ወገን እንደ ጻድቁ አቡነ ተክለ ሃይማኖት፣ እንደ አቡነ ገብረ መንፈስ ቅዱስ እያልን ከሰው ወገን ያሉትን እንጠራለን ብለናል። ከዛ ደግሞ ቅዱሳን መላእክት አሉ። ከዛ በተረፈ ግን አሁን በምድር ላይ ያለነው መጽሐፍ እንደሚለው መረዳት ያለብን ቅድስት ቤተክርስቲያን የምታስተምረን ምንድን ነው? በአጭሩ ቅድስት ቤተክርስቲያን በክህነት ደረጃ ያሉትን እንመልከት። ድቁና፣ ቅስና፣ ጵጵስና አለ አይደለም? በአገልግሎት ላይ ያሉ ካህናቶቹ፣ መነኮሳቱ ሁሉ የሚያገለግሉ በጣም በብቃት የደረሱ ሁሉ አባቶች የሚያገለግሉ በሰው ወገን የተመሰከረላቸውን ሁሉ ቅዱሳን አንላቸውም። ለምንድን ነው? ቤተክርስቲያን ለምሳሌ ጳጳሳቱን ብፁዕ ሊቃነ ጳጳስ፣ ብፁዓን ሊቃነ ጳጳሳት ወይንም ብፁዕ አቡነ እገሌ ትላለች እንጂ ቅዱስ እገሌ አትልም። እንደምታውቀው በዚህ ይዘት ውስጥ ስታየው ቅዱስ ብላ የምትጠራው በስያሜ ደረጃ ነው። ፓትርያርኩን ብቻ ነው። ቅዱስ ብላ ስትጠራው በጣም ምዕመን መለየትና መጠንቀቅ ያለብን ነገር ምንድን ነው? ፓትርያርኩን እንኳን ቅዱስ ብላ ስትጠራው ከስሙ መነሳት አለብን። መጀመሪያ ቅዱስ ማለት ምን ማለት ነው? ምን ስትል ነው? ምን ማለቷ ነው? በመጽሐፍ ቅዱስ ፓትርያርኩን ቅዱስ ያለችው ለምን ሌሎቹን አባቶች ቅዱስ አላለችም ብለን መነሳት አለብን ማለት ነው። ቅዱስ ማለት ሁል ጊዜ እንደ አገባቡ መሄድ አለብን። መጀመሪያ ከስሙ መነሳት አለብን። ቅዱስ ማለት የተለየ ማለት ነው አይደለም? ልዩ ማለት ነው። ቅዱስ ማለት ይሄን አስምርበት። ቅዱስ ማለት የተለየ፣ ልዩ። መጽሐፍ ቅዱስ ስንል የተለየ መጽሐፍ ማለት ነው። ከመጽሐፍት ሁሉ የተለየ መጽሐፍ ማለት ነው። ቅዱስ ፓትርያርክ ስንል መንበሩን ነው። በነገራችን ላይ ፓትርያርኩን እንኳን ቅዱስ ስንላቸው የተቀደሱ፣ የነጹ፣ የበቁ፣ የረቀቁ ሰማያዊ እያደረግናቸው አይደለም። ልባልክልኝ በእኛ ቤተክርስቲያን አስተምህሮ መንበሩን የማክበር የጴጥሮስን መንበር ይዘዋልና ይሄ የሲኖዶሱ መዋቅር አለ አይደለም?
መንበሩን ይዘውታልና በሐዋርያው በጴጥሮስ ስለሚመሰሉ የተለዩ ከሊቃነ ጳጳሳቱ ለመለየት ቅዱስ ፓትርያርኩ ይባላል። ሌሎቹ ግን ብፁዕ ነው የሚባሉት። ብፁዕ ማለት ምስጉን ማለት ነው ትርጉሙ። ቅዱስ ማለት ደግሞ ልዩ ማለት ነው። አየኸው አይደለ? በአጭሩ ማለት ነው፣ እንደው በጣም ዝርዝር ሳንሄድ። ስለዚህ ሐዋርያው ጳውሎስ ምንድነው ያለው? ቅድም ያነበብከው ቦታ ላይ ጴጥሮስ መልእክት ላይ የተቀመጠው ኩኑ ቅዱሳነ እስመ አነሂ ቅዱስ ይላል። እኔ ቅዱስ ነኝና እናንተም ቅዱሳን ሆኑ ይላል። እኔ ዝቅ ብዬ እግር አጥቤያለሁ፣ እናንተም እግር እጠቡ። እኔ አፍቅሬያችኋለሁ፣ እናንተም ተፋቀሩ። አየው፣ እኔ ጾሜያለሁ፣ እናንተም ጹሙ። ስለዚህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ስላለ እንደ ፕሮቴስታንቱ እይታ ከሆነ ትርጉሙ በጣም ሊበዛ ነው ማለት ነው። እና የኛ ቤተክርስቲያን በጣም ልዩ የሚያደርጋት ስምንና ግብርን ስታዋህድ መጽሐፍ ቅዱሳዊ አድርጋ ነው ማለት ነው። እየተረዳኸኝ ነው? ስለዚህ ፓትርያርኩን እንኳን ቅዱስ ስትል በቅድስና ደረጃ የበቃ ማለቱ አይደለም። የተቀደሰ መንበርን ይዟልና ነው። አደራ ተሰጥቶታልና ነው። መንጋውን እንዲህ ቃሉ ስለሆነ አየው፣ ብዙ ምሳሌ ማንሳት እንችላለን። ወደ መቃብሩ ጴጥሮስና ዮሐንስ አብረው ገሰገሱ ይላል አይደለም? አንድ መጽሐፍ አንድ ቦታ ላይ። ነገር ግን ዮሐንስ ደረሰና ወጣት ስለሆነ ቆመ፣ አረጋዊውን ጠበቀው። ዘው ብሎ ወደ መቃብሩ አልገባም። ለምን? አክብር አባከ ወእምከ አክብር ለገጽከ አረጋዊ፣ የሸመገለውን ያረጀውን የእድሜ ባለጸጋ የሆነውን አክብር፣ አንድም መንበሩን ጠብቅ ነው። አየው። ስለዚህ ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታውቀው ውስጧ በጣም ሰፊ ነው። ምክንያቱም በየዘርፉ ወንጌሉን እንዲህ በአካል ነው ይዛው የምትገኘው ቤተክርስቲያን። በቃ በአካል የትም ዓለም የትም የእምነት ተቋማት ውስጥ የማታገኘው። አሁን ይሄ በዚህ በቅዱስ የምታየው ነገር ለምሳሌ ራሱን የቻለ አካል ነው። ሉቃስ ወንጌልን ስትመለከት ለምሳሌ ሕፃኑንና እናቱን ታገኛላችሁ በቤተልሔም ተብሎ ተጽፏል አይደለም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ ነው የምታገኘው። ሕፃንና እናቱ አብረው ሆነው ቤተልሔሙ ተሰርቶ ቤተ መቅደሱ መንበሩ ሄደ ሁል ጊዜ መጽሐፍ ቅዱስን ወንጌሉን የምታየው በአካል የኛ ቤተክርስቲያን ውስጥ ነው። ምሳሌው ማለት ነው። ልክ እንደዚህ ቅዱስ የሚለውንም ነገር ስታየው የጴጥሮስን መንበር የያዘውን ፓትርያርኩን ከጳጳሳቱ ለመለየት ቅዱስ ብለዋለች። ቅዱስ ፓትርያርኩ። ከዛ ውጪ ማንኛቸውንም እደግመዋለሁ፣ ለፓትርያርኩ እንኳን ቅዱስ ስትል ቅድስና ተሰጥቷቸዋል፣ ጽላት ተቀርጾላቸዋል፣ ጸበል ፈልቆላቸዋል፣ ቃል ኪዳን ተደርጎላቸዋል፣ ገድል ተጽፎ ቅዱስ ከተባለ ገድል ያለው፣ ድርሳን ያለው፣ ታቦት የተቀረጸለት፣ በስሙ ቤተክርስቲያን የታነጸለት ነው ዓለም ቅዱስ ማለት። ምክንያቱም ዝክረ ጻድቅ ይሄሉ ለዓለም ይላል። የጻድቅ ሰው መታሰቢያው ለዘላለም ነው፣ ለዓለም ነው። ስለዚህ ነው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ የአቡነ ተክለ ሃይማኖት ቤተክርስቲያን ቅዱስ ስለሆኑ አይደለም እንዴ? የቅዱስ ፓትርያርክ ግን ቤተክርስቲያን አታገኝም። ለምን? በዛ ቅድስና ደረጃ አይደለም የሚታዩት። መንበሩን ነው የምናከብረው። አንድም ደግሞ አለቃነታቸውን ነው የተለየ ለማለት ነው በአጭሩ። ስለዚህ በእኛ ቤተክርስቲያን አሁን አስተምህሮውን ነው የምንናገረው። ወደሚቀጥለው ጥያቄ እንድወስድህ ብዙ በዚህ ላይ እንዳልቆይ ግልጽ ካልሆነ ትጠይቀኛለህ። አስተምህሮ ይኸውልህ ቅዱስ ማለት ምዕመናን ሊያውቁት የሚገባቸው አንድ ሰው በምድር ላይ ሳለ ስለጾመ፣ ስለጸለየ፣ ስለሰገደ፣ በጣም ደግ ስለሆነ፣ በህዝብ ዘንድ የተመሰከረ፣ ከነቀፋ የራቀ ስለሆነ፣ እንደው ብዙ ገድል ትሩፋትን ያደረገ፣ ምዕመናንን በትምህርቱ ወደ ቤተክርስቲያን የመለሰ፣ አየው የቅድስናን ስራ የሰራ፣ እርኩሳን መናፍስትን የሚያወጣ የሚያባርር፣ በቤተክርስቲያን ደግሞ ውጭ ሆኖ ደግሞ ለቤተክርስቲያን ልቡ ያልተመለሰውን እንደ መጥምቀ መለኮት ቅዱስ ዮሐንስ ልቦናው ያበጠውን የጎረበጠውን ህዝብ ልቦናቸውን አለስልሰው በቃለ እግዚአብሔር አስተካክለው ወደ ቤተክርስቲያን አምጥተው ጥሩ የቤተ እግዚአብሔር ሰው አድርገው ጿሚ፣ ጸላይ፣ ቆራቢ ስላደረጉ ሁሉ እንደዚህ ያለ ነቀፋ የተመላለሰን ካህንም ይሁን ዲያቆንም ይሁን ምዕመንም ይሁን ባህታዊም ይሁን ምንም ይሁን ማለት ነው፣ ጳጳስም ይሁን መነኩሴም ይሁን ሰባኪም ይሁን በፍጹም በፍጹም የምናወራው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍጹም ለአንዳቸውም ቅዱስ እገሌ አባ ቅዱስ እገሌ ባህታዊ ቅዱስ እገሌ ቅዱስ አባታችን ቅዱስ ዲያቆን ቅዱስ ቄስ ቅዱስ እገሌ አይባልም። ይህ የቤተክርስቲያኒቱ አስተምህሮ ነው። ምክንያቱም ቅድስና የብቃት ሲሆን የተለየ ነውና ይሄ ነው ባጭሩ መልሱ።
መልካም፣ በእውነት ቃለ ሕይወት ያሰማልን። እኔ እዚህ ጋር ጥያቄ አለኝ። ምክንያቱም ምናልባት አሁን እንዳልከው ብፁዕ አባታችንም ራሱ መንበሩ ነው እንጂ በሰው ደረጃ እንኳን ታቦት ያልተቀረጸለት ብቻ ካልሆነ በስተቀር ቅዱስ አይባልም። ባጭሩ የቤተክርስቲያናችን አስተምሮ ይሄ ነው እያልከኝ ነው። መልካም፣ ምናልባት በዮሐንስ ራእይ ላይ ምዕራፍ 14 ላይ ብናየው የእግዚአብሔርን ትእዛዝ የሚጠብቁትን ኢየሱስንም በማመን የሚጸኑትን ቅዱሳን ትዕግስታቸው በዚህ ነው ይላል። ቅዱሳን ምናልባት አንተ በሰጠኸኝ ይሄን የተባለው ለተቀረጸላቸው እንዲሁም ደግሞ ለበቁ እንደነ ሰማዕቱ ቅዱስ ጊዮርጊስ እንደነ አባታችን አቡነ ተክለ ሃይማኖት ሊሆን ይችላል። እሺ፣ ግን አንደኛ ወደ ተሰሎንቄ ምዕራፍ ሰዎች ላይ ምዕራፍ 5 ቁጥር 10 ላይ ስንሄድ ምን ይላል? ይህ መልእክት ለቅዱሳን ወንድሞቼ ሁሉ እንዲነበብ በጌታ አምናችኋለሁ ይላል። ታዲያ ይሄ የሚነበብላቸው ለማን ነው? እንግዲህ ይህ መልእክት ለቅዱሳን ማን ነው የሚያነበው? ለማን ነው ስሙ የምንነበበው? ወንድሞቹ ሁሉ እንዲነበብ ይኸው በጌታ አምናችኋለሁ ይላል። ታዲያ ቅዱሳን ከሌለ እንግዲህ ብያለሁ 148 ጊዜ መጽሐፍ ቅዱሳችን ላይ ቅዱሳን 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 እያለ አለ። ይህ ቅዱሳን ቅዱሳን የሚባሉት ምክንያቱም ቅድም እንዳልኩ በዮሐንስ ራእይ ምዕራፍ 14 ላይ ቁጥር 12 ላይ የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስን በማመን የሚጸኑትን ቅዱሳን ትዕግስታቸው በዚህ ነው። ትዕግስታቸው ቅዱሳን ትዕግስታቸው ብሎ የነ ቅዱስ አባታችን አቡነ ተክለ ሃይማኖት ወይም የሰማዕቱ ቅዱስ ጊዮርጊስ ወይም ደግሞ የቅድስት አርሴማ ምናልባት ይሄ መልእክት የዮሐንስ ራእይ ሊሆን ነው ብዬ አስባለሁ ለቅዱሳን። ግን በሌላ ደግሞ ምን ይላል? ወደ ሮሜ ሰዎች ምዕራፍ 15 ላይ አሁን ግን ቅዱሳን ለማገልገል ወደ ኢየሩሳሌም እሄዳለሁ። አሁንም ግን ቅዱሳንን ለማገልገል ተረድተኛል ሐሳቤ? አሁን እዚህ ጋር ምንድን ነው ያለው? አሁንም ቅዱሳንን ለማገልገል፣ ቅዱሳንን ለማገልገል ማናቸው ቅዱሳን? እኛ ቅዱሳን ካልተባለ፣ ምዕመኑ ቅዱሳን ካልተባለ፣ ካህኑ ቅዱስ ነው ካልተባለ፣ በስህተትም ይሁን በምንም ይሁን አላቅም። እኔ አባቶቼን በተለይ አሁን እንደነ መላከ መንክራ መምህር ግርማ ወንድሙ፣ እንደ አባታችን አባ ዮሐንስን ርዕሰ ባታዊ እንዲህ በቃ በጣም ጸጋ አላቸው የምላቸውን አባቶቼ ቅዱስ ነው የምላቸው። ስለዚህ እንደዚህ አይነት ነገሮች አሁን ይሄ ነገሮች አንተ ባልከኝ ነገሮች በሙሉ እኔ ስህተት እያደረግኩ ነው ማለት ነው። እና ይሄን እንዴት ታየዋለህ? አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። ተናጋሪው ማን ነው? ማናቸው ቅዱሳኖቹ? ታዲያ እኛ ቅዱሳን ካልተባለ የሰው ልጆች በአጠቃላይ በህይወት ካሉ ከሌሉ በህይወት ብቻ ካሉ ነው ከሌሉ ነው እንጂ እንደው በቅተው የሄዱት ናቸው ቅዱሳን ሊባሉ የሚችሉት። ባጭሩ ቅዱሳን ታዲያ የምንላቸው አሁን እንደ ታቦት የተቀረጸላቸው ብቻ ነው ወይስ በዚች ምድር ላይ ቅዱሳን የሚባል ሰው ባጭሩ የለም ነው አስተምህሮ? እዚህ ጋር ማለት እንድንረዳው እኔ አሁን አልተረዳውም። ገብቶሃል? አሁን ቅዱሳን የምንላቸው አቡነ ተክለ ሃይማኖትን ሲም ቅዱስ ሊባል ይችላል። አሁን በረከታቸው ይደርስብንና ብፁዕ አቡነ መርቆሬዎስ፣ ብፁዕ አቡነ ማትያስ በረከታቸው ይደርብንና እኔ አሁን እነሱን አሁን ቅዱስነታቸው ነው በቴሌቪዥን ላይ ካየ ከቅዱስነታቸው ጋራ ቅዱስነታቸው እየተባለ በቴሌቪዥን ይተዋወቃል። በማህበረ ቅዱሳንም የኢትዮጵያ ኦርቶዶክስ የአገልግሎት የኢትዮጵያ ቴሌቪዥን የራሱ የቤተክርስቲያኗ ቅዱስነታቸው እያለ ያስተላልፋል። ያ ታዲያ እንደ አንተ አነጋገር ስህተት አይሆንም ወይ?
አዎ፣ ቅዱስነታቸው ያሉት መንበረ ፓትርያርኩን ብቻ ነው፣ ጳጳሳቱን አይደለም። ለዛ ነው ሰምተኛል። በቲቪ የምትመለከተው ፕሮግራም እንዳልኩ ነው። አሁን ቅድም ስለ ፓትርያርኩ አውርተናል። ፓትርያርክን ቤተክርስቲያን የምትሰይምበት የተለየ ስለሆነ ቅዱስ ብለዋለች። ስለዚህ መንበረ ፓትርያርክ ሄደው ቅዱስ ፓትርያርኩን ብቻ ካነጋገሩ ከቅዱስነታቸው ጋር፣ ጳጳሳቱን ግን ካነጋገሩ ከብፁዕነታቸው ጋር ይባላል። አየው፣ ልዩነቱ ይሄ ነው። ስለዚህ እኔ የተናገርኩት የቤተ ክርስቲያኒቱን አስተምህሮ በዚህ መልኩ ነው፣ እንዲለይ ነው። ምናልባት የተሳሳተ የመሰለ ጳጳሳቱንም ጋር አውርተው ወይ ዜና ዘግበው ወይ አወያይተው ወይ ትምህርት ሰጥተው ቅዱስነታቸው ሲሉ ከሌላ ጳጳሳት ጋር መስሎ ከሆነ ተሳስተህ ነው እሱ አደማመጡ፣ ዜናው አቀራረቡ ማለት ነው። በቤተክርስቲያን ግን በፍጹም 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 ከፓትርያርኩ ውጭ ከቅዱስነታቸው ጋር ተወያይተን ብለው ሊዘግቡ አይችሉም። ከዘገቡ እንኳን ስህተት ነው። ከጳጳሳቱ ጋር ግልጽ ነኝ፣ ልድገመው። ከጳጳሳቱ ጋር ተወያይተው ተነጋግረው ማንኛውም ዜና ከቅዱስነታቸው ጋር ብለው ግን ከሊቃነ ጳጳሳቱ ጋር ከሆነ የተነጋገሩት ያ ዘገባ ስህተት ነው። የቅድስት ቤተክርስቲያን አስተምህሮ አካሄድ አይደለም ማለት ነው። ከፓትርያርኩ አንደበት የወጣውን ቃል ግን ለማስተላለፍ ከሆነ ቅዱስነታቸው ይባላል። አይሰማም። Mute አድርገዋል መሰለኝ።
አዎ፣ እንዳይረብሽ ብዬ ነው። ምናልባት ያንተን ድምጽ ብቻ እንትን እንዲል ነው። እኔ ዋናውና ትልቁ እንግዲህ ምናልባት ቅድምም እንዳልኩት አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ብዙ ጊዜ የምንለው ነገር ነው። በብዙ አይነቶች ሰዎች ጋራም የምንነጋገር ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። እና ታዲያ እንዴት ነው ማለት ቅዱሳን መሆን ታዲያ አሁን እዚህ ጋር እንግዲህ ዳሩ ግን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ስለተጻፈ የጠራኋችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። በኑሯችን አሁን ባለንበት ቅዱሳን መሆን መቻል አለብን ብዬ አምናለሁ። እና ይሄ እንዴት ይታያል የሚለው ነው የጴጥሮስ መልእክትን ማለት ነው። እና ሌላው ሰማይ ሆይ ይላል። ሰማይ ሆይ ቅዱሳን ሐዋርያት ነቢያት ሆይ በእርሷ ላይም ደስ ይበላችሁ እግዚአብሔር ፈርዶላችኋልና። ሰማይ ሆይ ቅዱሳን ሐዋርያት ነቢያት ሆይ እያለ ይጠራል ማለት ነው። ሰማይ ሆይ ቅዱሳን ሐዋርያት ነቢያት ሆይ በእርሷም ላይ ደስ ይበላችሁ እግዚአብሔር ፈርዶላችኋልና። ታዲያ እኔ አሁን እዚህ ጋር ያላለልኝ ማለት የጴጥሮስ መልእክትንና እንደው የዮሐንስ ራእይ ነው አሁን ያነበብኩት ምዕራፍ 18 ላይ ማለት ነው። ስለዚህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። ይሄንን የተናገረው ማን ነው? ለማን ነው? ቅዱሳንስ መሆን የምንችለው እኛ እንችላለን ወይስ አንችልም? ወይስ የለም? እንዴት ነው ይሄ ማለት ፍትት ሲደረግ?
አዎ፣
ትምህርቱ ማለት በደንብ ማለት ስለ ቅዱሳኖች አሁን እኔ በደንብ እውቀቱ እንዲኖረኝ ስለፈለኩ ነው። ገብቶሃል? እኔ አሁን እኔ ቅዱስ ነኝና ቅዱሳን ሁኑ ብሏል መጽሐፍ ላይ ይሄ መልእክት ስላለ፣ ስለዚህ ጌታ ቅዱስ ነው። በዚች ምድር ላይ መጥቶ ወርዶ ራሱን ዝቅ አድርጎ ምናምን ቅዱስ ነው። እኔ ቅዱስ እንደሆንኩ እናንተም እንደዚሁ ቅዱስ ሁኑ አለ። የሱ የሄዳቸውባቸውን መንገዶች ቅድም እንዳልከው መስገድ፣ መጾም፣ መጸለይ፣ ለእግዚአብሔር መታዘዝ፣ በቃ አባትን እናትን ማክበር፣ ባልንጀሮችን እንደራስ አድርገህ ውደድ። ይህ መስፈርቶች ምናልባት የሚያሟላ ሰው ቅዱሳን አይደለም፣ ቅዱስ ሊሆን አይችልም ማለት ነው።
አይችልም። እንዴት ነው ቅድም እንዳስረዳውህ እንግዲህ ቅዱስ ማለት የተለየ ነው የሚለውን እንይዛለን አይደለ? ከዛ በኋላ የጻድቅ ሰው መታሰቢያ ለበረከት ነው ይላል። ቅዱስና ጻድቅ አየው፣ ቅዱስና ጻድቅ እውነተኛ ጻድቅ፣ በቅድስናው የጸና። ትልቁ ነጥብ ምንድነው መሰለ? ይሁዳን ማንሳት እንችላለን። ይሁዳ ከሐዋርያት ውስጥ ነበረ። በመጀመሪያ ቅድም ለጠቀስከው ጥቅስ መጽሐፍ አጻጻፍ የራሱ ዘዴ አለው። ሐዋርያት የሚጽፉበት የራሳቸው አጻጻፍ አለ። ለቅዱሳኑ እንዳለ ብለህ እንዳነበብከው ሌላ ቃል ማምጣት እንችላለን። የመጽሐፍን አካሄድ መረዳት መቻል አለብን። መጽሐፍ ቅዱስ ስንመለከት ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይላል? ወንድሞችና የማርታ ወንድሞችና እህቶች በውጭ ቆመው ሳለ ማለት ነው። እሱ ቃሌን የሰማ ሰምቶ የሚያደረገው ወንድሞች ይፈልጉሃል ሲሉት ቃሌን የሰማ ሰምቶ የሚያደረገ እርሱ ወንድሜም እርሱም እህቴም ነው አለ። አየው፣ ይህ የትርጉም ጉዳይ ነው እንጂ ወንድሞ የስጋ ወንድም የስጋ እህት ለጌታ ኖሮት አይደለም፣ አይደለም። ልክ እንደዛ አይነት አጻጻፍ ሐዋርያው ጳውሎስም ለቅዱሳን በሚገባ ሰላምታ ስጡ ይላል። ምን ማለት ነው? ለቅዱሳን የተለየ ሰላምታ ነው? ለዓለማውያን የተለየ ሰላምታ ነው? እንደዚህ ማሰብ አለብህ። ገብቶሃል አባባሌ? አካሄድ፣ የመጽሐፍትን አካሄድ ልምዳቸውን ማወቅ አለብን ማለት ነው። አጻጻፋቸውን መረዳት መቻል አለብን። ባለፈው ጠቅሼልሃለሁ ይመስለኛል። ስለ እመቤታችን ሲነገር ወደ ዮሐንስ ወንጌል ላይ ውሃውን ወደ ወይን ጠጅ በቀየረች ጊዜ ብዙ ሰዎች አንቺ ሴት ካንቺ ምን አለኝ አለ ይላል። በእኔና በአንተ ዘመንና በኢትዮጵያኛ ወይ በአዲስ አበባኛ ቋንቋ እኔ ካንተ ምን አለኝ ካልክ የትዕቢት ንግግር ይመስላል አይደለም? ይህ የመጽሐፍ ልምድ ነው። እንደ ባህላቸው ለዕብራውያን፣ ለሮም ሰዎች፣ ለተሰሎንቄ ሰዎች አየው በወቅቱና በዘመኑ እንደ ባህላቸው ሲጽፍ በእነሱ ቋንቋ አረዳድ ነው የሚጽፈው ማለት ነው። ለገበሬው ሲጽፍ በገበሬኛ ነው የሚጽፈው፣ ለዘሪው ሲጽፍ በዘርኛ ነው የሚጽፈው። ይህንን መረዳት መቻል አለብን ማለት ነው። ዋናው ግን መረዳት ያለብን መጽሐፉን ቃል በቃል እንየው ካልን በጣም ብዙ ጊዜ ይሄድብናል ብዬ ነው። አሁን ዮሐንስ ራእይን ጠቅሰዋል። የዮሐንስ ራእይን አንብበን እዛ ውስጥ የምንገባ ከሆነ ከዮሐንስ ራእይ መውጣት የለብንም። ምክንያቱም የዮሐንስን ራእይ ነው መመልከት ያለብን ማለት ነው። አየህ፣ እዛ ቦታ ላይ ንጹሐን የሚላቸው፣ በደሙ የታጠቡ የሚላቸው፣ በደሙ ተጠመቁ የሚላቸው፣ የበጉ ምስክር የሚላቸው እነዛ already በእግዚአብሔር ዘንድ የከበሩ ናቸው።
አዎ፣ እኔ እንትን ያልኩት ከሁሉም ለማድረግ ብዬ ነው። አሁን ለምሳሌ 148 ጊዜ ነው ያለው፣ ግን ሁሉንም መግለጽ ስለማልችል የዮሐንስ ራእይን 18ን ወሰድኩኝ። ወደ ሮሜ ሰዎችን ደግሞ ምዕራፍ 15ን፣ ወደ አንደኛ ተሰሎንቄ ምዕራፍ 5ን ወሰድኩኝ። ከዛ ደግሞ አንደኛ ጴጥሮስ መልእክትን አንድ ወሰድኩኝ። ከዛ የዮሐንስ ራእይን እዛው ላይ ደገምኩት ማለት ነው። እና ለዛ ነው ከሁሉም ለማበቃቃት፣ ምክንያቱም ይሄን የተናገረው እኮ በዚህ ብቻ ነው እንዳይባል በዮሐንስ ራእይም እንዳለ፣ ጴጥሮስ መልእክት ላይም እንዳለ፣ ወደ ተሰሎንቄም እንዳለ፣ በየትኛውም ቦታ ላይ ስላለ የዚህኛው አገባብ ለዛኛው ነው ቢባል ይሄኛው አገባብ ታዲያ ለየትኛው ነው የሚለውን ለማምጣት ብዬ ነው እንትን ያደረኩት። የተወሰነ ነው፣ አንድ አምስት ነው ያነሳሁት እንጂ 140 ምናምን ይቀራል ማለት ነው። ስለዚህ ዋናውና ትልቁ ዓላማ ቅዱስ አባታችን ቅዱሳን አባታችን ቅዱስ እያልን ስለምንጠራ ምናልባት ያ ስህተት ነው ብለህ ስለነገርከኝ ነው እና በዚህ ዙሪያ ላይ እንድንወያይበት ያደረኩት እና ከምን አንጻር ነው የሚለውን ነገር እንድንነጋገርበት ነው።
በጣም ጥሩ፣ በጣም አጭር መልስ አለው። ለምሳሌ ጥሩ ጥያቄ ጠይቀሃል። አንተ ካለህ ፍቅር እና ብዙ ሰዎች ካላቸው ፍቅር አሁን እንደ ቅድም እንዳልከው መምህር ግርማን እንደ ቅዱስ አባት ብለው የሚጠሩ አሉ። እና አባ ዮሐንስን ቅዱስ አባት ብለው የሚጠሩ አሉ። ቅዱስ አባታችን ጸልዩልን የሚሉ አሉ። የቅዱስ አባታችን በረከት በእኛ ላይ ይደርብን የሚሉ አሉ። ይህ በጣም absolute የሆነ ስህተት ነው። ቅድም አንተ እንዳልከው ተሳስቻለሁ ማለት ነው ወይ? እነሱን አሁን ይህንን ጸጋቸውን ስለማምን ቅዱስ ብዬ ጠራቸዋለሁ፣ ምክንያቱም መጽሐፍ ቅዱስ እንደዚህ ይላል ነው እያልከኝ ያለኸው አይደለም? ቀጥታ የሆነው መልሱ ምንድነው? አዎ፣ እነ መምህር ግርማን እንደው የምንጠራቸውን እነ መምህር ግርማን አይደለም፣ እንደው በገዳማት እንኳን እንደው 100 ዓመት ዘግተው እንኳን እላያቸው ላይ እንኳን ሳር የበቀሉትን አባቶች በጸሎታቸው አስቡን ነው እንጂ የምንላቸው ቅዱስ አባታችን አንላቸው። በጾም በጸሎት እላያቸው ላይ እንኳን ሳር በቅሎ ብንመለከት እግዚአብሔር ፈቅዶልን ማለት ነው። ገባ?
እንደው ርኩሳን መናፍስትን ስላወጡ አሁን በጣም በግልጽ ለመነጋገር ብዙ ሰው እነ መምህር ግርማንና አቡነ ዮሐንስን ስላነሳቸው ማለት ነው። አቡነ ዮሐንስ አልኩኝ፣ አባ ዮሐንስ የወንቅ እሸቱን ማለት ነው አይደለም? የወንቅ እሸቱን አባ ዮሐንስና መምህር ግርማን በጣም ብዙ ሰዎች በጸጋቸው አዎ አንተ እንዳልከው ቅዱስ ይሏቸዋል። አንተ ብቻ አይደለም። እኔም በጣም ብዙ ጊዜ እየጻፍኩኝ እናገራለሁ። ቤተክርስቲያን ሰዎችን ስናከብር ከቤተክርስቲያን አስተምህሮ አንውጣ እያልኩኝ በጣም እጽፋለሁ፣ ባገኘሁትም እናገራለሁ። አየህ፣ ከሐዋርያት እንጀምር። አየው፣ ከሐዋርያት ከእግሩ ስር አብረው ውለው አድረው ከተማሩት ስትነሳ ይሁዳን ታገኛለህ። ይሁዳ ሐዋርያ ተብሎ ከነሱ እንደ አንዱ ሆኖ አብሮ ነበር አይደለም? መጨረሻ ላይ ግን የይሁዳን ውጤት ሁላችንም እናውቃለን። ይሁዳ እንደውም ማለት ትርጉሙ እንደውም በእግዚአብሔር የታመነ ማለት ነው። ትርጉሙ ራሱ ይሁዳ ማለት አሁን ብዙ ሰው ከሃዲ ከሃጅ ለሚለው ስያሜ ነው የሚሰጠው። ግን ግብሩ ነው እንጂ የካደው ይሁዳ ማለት የታመነ ማለት ነው። በእግዚአብሔር የታመነ እሙን ሰው ማለት ነው። የሚገርምህ ነገር እና ሰው በግብር ነው ብዙ ጊዜ የሚገልጠው። ትርጉሙ ግን ይሁዳ ማለት በእግዚአብሔር የታመነ ሰው ማለት ነው። አየው፣ ነገር ግን እንደታመነው አይደለም። መጨረሻ ላይ ግን ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ እንደሰጠው እንረዳለን፣ እንደምትመለከተው ማለት ነው። ስለዚህ የሰውን ፍጻሜ ሳትመለከት፣ አየው፣ የሰውን ፍጻሜ ሳትመለከት ልታመሰግንና ቅዱስ ልትል አትችልም። ዛሬ ጻድቅ የነበረ ሰው ነገ በደለኛ ይሆናል። እየተረዳኝ ነው። ብዙ ምሳሌዎች ማንሳት እንችላለን። ነው መጽሐፍ እንመልከት ካለን ወደ ጢሞቴዎስ ሰዎች ይቅርታ፣ ወደ ጢሞቴዎስ በላከው መልእክቱ ላይ ምዕራፍ 4 ላይ ያለውን ለምሳሌ ብናነባው ሐዋርያው ጳውሎስ እንደዚህ ብሎ ጽፏል። በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷልና ይላል። እቺን ኃይለ ቃል ብቻ ነው ላነሳ ለምፈልገው። ገብቷል? ዴማስ የሱ ደቀ መዝሙር ነበረ፣ የጳውሎስ ደቀ መዝሙር ነበረ። ጢሞቴዎስም የሱ ደቀ መዝሙር ነበረ። ለጢሞቴዎስ መልእክቱን ሲነግረው ለብዙዎቹ ይህንን ሰላምታ አቅርብልኝ፣ በርኖሱን አቅርብልኝ፣ መጽሐፍቱን አቅርብልኝ፣ ውሰድልኝ፣ ዴማስ ግን ይህንን ዓለም ወዶ ትቶኛልና ብሎ ይነግረዋል ማለት ነው። ስለዚህ የተጠሩ ብዙ ናቸው፣ የተመረጡ ጥቂት ናቸው። ስለዚህ በዚህ ምድር ላይ ሰው እያለ ተጋድሎውን ካልፈጸመ፣ ሩጫውን ካልፈጸመ ማንንም ቅዱስ ልትል አትችልም ማለት ነው። ተመለከትከኝ? በአጭሩ ማለት ነው። እንደው ሳናንዛዛው ብዙ ሳንጠቅስ በአጭሩ የማንንም ሰው መናፍስት ስለተገዙላቸው የዮሐንስ የሉቃስ ወንጌል ምዕራፍ 10 ላይ መመልከት እንችላለን። መናፍስት ስለተገዙላቸው አሁን በጣም ብዙ ሰዎች ቅድም ጥሩ ጥያቄ አምጥተዋል። በፍጹም የማይደራደሩ ሰዎች አሉ። በመምህር ግርማ በቃ ቅዱስ ናቸው ቅዱስ ናቸው የሚሉ ሰዎች አሉ። አንተም አንዱ ነህ እንዳልከኝ፣ አባ ዮሐንስንም እንደዛው። ለምን? መናፍስት ተገዝተውልናል ስላሉ ማለት ነው፣ ስላሳዩአቸው ማለት ነው። ከበሽታ ተፈውሻለሁ ገላግለውኛል ስላሉ ነው አይደለም? ሰው ከፍቅሩ የተነሳ ነው አለ ያንን የሚለው ነገር ግን አለማወቅ ነው። የሉቃስ ወንጌልን ሄደው ቢያነቡት ምዕራፍ 10 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሁለት ሁለት አድርጎ ላካቸው ይላል። ከዛ በኋላ ሲመለሱ በጣም ተደሰቱ። ከዛ በኋላ ጌታ ምን አላቸው? መናፍስት ስለተገዛላችሁ ደስ አይበላችሁ ነው ያላቸው። ማንን? ሐዋርያቱ። እየሰማኝ ነው አለ። መናፍስት ስለተገዙላችሁ ደስ አይበላችሁ፣ ነገር ግን በሰማያት ስማችሁ ስለተጻፈ ብቻ ደስ ይበላችሁ። መምህር ግርማ፣ አባ ዮሐንስ፣ አንተ፣ አባ እገሌ ወእገሌ በሰማይ ስማቸው ተጽፏል ብለን መናገር እንችላለን? መመስከር እንችላለን? አንችልም። አየው፣ ትልቁ ነጥብ ይህ ነው። ሐዋርያው ጳውሎስን ተመልከት። ሐዋርያው ጳውሎስን ተመልከት። የኋላዬን እየለቀኩኝ የፊቴን ልይዝ እታገላለው፣ እጥራለሁ። ስላደረገው የበረከት ስራ፣ ስላደረገው ተጋድሎ፣ ስላለው ጽድቅ ምንም አይናገርም። ትላንት ያደረገውን ጽድቅ ለዛሬ አያወራውም። በነገራችን ላይ ልብ ብለኸኛል። የኋላዬን እየለቀኩኝ የፊቴን ልይዝ እሮጣለሁ ነው የሚለው። እንግዲህ እስከ ሶስተኛው ሰማይ የተመነጠቀ ሶስተኛው ሰማያትን አይቶ የመጣ ሐዋርያ ነው አይደለም? ምንድነው ያለው? ከሁላችሁ የማንስ ጭንጋፍ ነኝ ነው ያለው። በጣም በአሁን ዘመን እንደውም ያለው በጣም ትልቁ ችግር እኔ ይህንን መልካም ስራ ሰርቼ፣ እኔ ይህንን አድርጌ፣ እኔ መናፍስትን ፈውሼ፣ እኔ ይህንን አድርጌ፣ ይህ በቤተክርስቲያን የተከለከለ አስተምህሮ ነው። ስለ ራስ መመስከር ሆነ ማስመስከር በቅዱስ መጽሐፉ በጣም ክልክል ነው። ለምን? የበረከት ስራና የጽድቅ ስራ ስለሆነ ሰዎች ስለናንተ ያለ ነቀፋ አካሄዳችሁን አሳምሩ፣ ተቃዋሚዎቻችሁ የሚሉባችሁን እስኪያጡ ድረስ አካሄድህ ያማረ የቀና ይሁን እንጂ ይህንን አድርጌ ይህንን ፈውሼ ብለህ አትናገር ነው የሚለው መጽሐፍ። ልባልከኝ? ለምን? የኋላውን እየለቀቅን ወደፊት የምናደርገውን ጽድቅ ነው የምንይዘው። ለዚህ ነው ሐዋርያው ጳውሎስ መጨረሻ ላይ ሩጬን ጨረስኩኝ፣ ሩጬን ሮጥኩኝ፣ የምታገለውን ታገልኩኝ፣ የሃይማኖት ስራ ሰራሁኝ፣ ግብር ፈጸምኩኝ፣ አሁን ሩጬን ጨርሻለሁ፣ የሚሰጠኝን አክሊል ልቀበል ልቀዳጅ ወደ እርሱ እየሄድኩኝ ነው፣ ወደ እርሱ ብሄድ ይሻለኛል። አየው፣ የአባቶችን የቅዱሳን አባቶችን ህይወት መመልከት አለብን። እነ እንጦንስን፣ እነ ቅዱስ እንጦንስን የመነኮሳቱን አባቶች፣ እነ መቃርስን መመልከት እንችላለን። ጻድቁ እንጦንስ ከኃይለ አጋንንት ጋር እንደዚህ ፊት ለፊት የሚታገል ነበረ። አባታችን በረከቱ ይደርብንና ተመለከት። መጨረሻ ላይ ግን አጋንንትን ቀጥቅጦት ቀጥቅጦት በቃለ እግዚአብሔር ድል ነሳው። ሰይጣን በጣም ተናደደ። በአጭሩ ማለት ነው። እንደ መጨረሻዋን ቃል መናገር ስለፈለኩኝ ነው፣ ታሪኩን አላመጣም። መጨረሻ ላይ በመላእክት ታጅቦ እንጦንስ ወደ ጌታ እቅፍ እየሄደ አየው። የዛን ጊዜ በአየር ላይ መጣና አጋንንት አመለጥከኝ አይደለም ወይ አለው። አየው፣ አመለጥከኝ አለው። እንጦንስ ምን እንደመለሰ ታውቃለህ? አሁን አላመለጥኩም፣ በጌታዬ እቅፍ እስክገባ ድረስ፣ ነፍስ ከስጋዬ እስክትለይ ድረስ። አየው፣ በትዕቢት እንዳይወድቅ ማለት ነው። በትዕቢት እንዳይወድቅ። ስለዚህ እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ አፈር ነህና ወደ አፈር ትመለሳለህ፣ ነፍስህ ደግሞ ወደ ጌታዋ ባለው ቃል መሰረት ነፍሳችን ከስጋችን ተለይታ በዚህ ዓለም እስከ መጨረሻው የጸና እርሱ ይድናል የሚለውን ቃል አስታውስ። ልብ በል። እስከ መጨረሻው የጸና እርሱ ይድናል። ዛሬ በሚደረግ ተአምር ማንንም ሰው ቅዱስ ልንል አንችልም። ማንንም ሰው እላያቸው ላይ ሳር በቅሎ ነው የምነግርህ። ብዙ እኮ ቅዱሳን አባቶች አሉ። ቅዱሳኖቹ እንደውም አይታዩ፣ እግዚአብሔር ባወቀ ነው እንጂ የሚያውቃቸው። እነዚህን እንኳን አባቶች ቅዱስ ከተባሉ ከአንድ ከተማ ተነስተው ወደ አንድ ገጠር ነው የሚሰደዱት፣ ወደ በረሃ፣ ወደ ገደል ነው የሚገቡት፣ ወደ ገዳም ነው የሚገቡት። ምክንያቱም በከንቱ ውዳሴ እንዳይወድቁ። ስለዚህ ምዕመንም ሊጠነቀቅ ይገባል። አባቶችን እንደው ያለ ስራቸው ያለ ቤተክርስቲያን አስተምህሮ ገና በምድር ላይ እየወደቁ እየተነሱ ያሉ አባቶችን ቅዱስ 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 ብለን መጨረሻ ላይ ደግሞ እርኩስ እንዳንላቸው መጠንቀቅ አለብን ማለት ነውና የቤተክርስቲያኒቱ አስተምህሮ መጽሐፍ ቅዱስ ላይ እንደተጻፈው ቃል በቃል እየሄድን ቅዱስ ቅዱስ ይላልና ብለህ ቅዱስ ብትል ከትርጓሜው በጣም ስለሚዛነፍ የአባቶችን ህይወት የወንድሞችን ህይወት በከንቱ ውዳሴ ጥሎ ወደ ገደል ወደ ሲኦል የሚያወርድ ስለሆነ ቅድስት ቤተክርስቲያን ይሄንን ለይታ ተጋድሎውን ያልጨረሰ ባጭሩ ተጋድሎውን ያልጨረሰ፣ ተጋድሎውን እንኳን ሲጨርስ ከ40 ዓመት በኋላ አባቶች ታሪካቸውን ገድላቸውን ዘግበው የቅዱስ ሲኖዶስ አይቶ ያንን ስም ይሰጣል ማለት ነው። በነገራችን ላይ እንደው ጥሩ ነጥብ አንስተሃል። በጣም በዚሁ አጋጣሚ ለብዙ ወንድሞቼና እህቶቼ የምናገረው ካለማወቅ ነው፣ በእውነት በየዋህነት ነው። አባ ዮሐንስን በቃል ኪዳናቸው ይጠብቁን ሁሉ ብለው የሚመሰክሩ ብዙ ሰዎች አይቻለሁ። ይህ በጣም ስህተት ነው። በቃል ኪዳናቸው ገብቷል። ኪዳነ ተካሄድኩ ምስለ ኅሩያኔ፣ ከወደድኳቸው ከመረጥኳቸው ጋር ቃል ኪዳኔን አደረግኩኝ ይላል አይደለም? ቃል ኪዳን ማለት ውል ማለት ነው።
መዝሙረ ዳዊት ላይ
አዎ። እና እንደው በምድር እያገለገለ ያለን ሰው ገባ የቅዱስ ገብርኤል ወይም ደግሞ የአቡነ ተክለ ሃይማኖት እኮ አይደለም ቃል ኪዳን። አባ ዮሐንስን በቀጥታ በጸሎታቸው በትጋታቸው ይሉና መልካም በጸሎቶት ያስቡኝ መልካም ነው። በቃል ኪዳናቸው ፈውስ አደረጉኝ ተደረገልኝ ብለው የሚመሰክሩ አንድ አይደሉም፣ 10 አይደሉም። በነገራችን ላይ በጣም ብዙ ናቸው። በዚህ በ social media ው ላይ ታያቸዋለህ። እና እነዚህ የዋሆች ናቸው። የቤተክርስቲያን ትምህርት ካለማወቅ ነውና ማስተካከል ያስፈልጋል።
በቤተክርስቲያን አስተምህሮ ምናልባት እንትን ሊል ይችላል። እኔ አሁን ዋናው መስመር መስመር እየሄደ ወደዛ እንሄዳለን እንጂ አሁን ያነሳው መዝሙረ ዳዊትን ራሱ 88 በቅንፍ 86 ይመስለኛል ካልተሳሳትኩና ከመረጥኳቸው ጋራ ቃል ኪዳኔን አሰርኩ ብሎ ይላል ቃልና ቃል ኪዳን ራሱ ምንድነው? ለማን ነው ቃል ኪዳን የሰጠው? ይሄ እኮ በጣም እንትን ማለት ነው። አሁን ቅዱስ ነኝና ቅዱሳን ሁኑ ብሎ በአማርኛ ነው የተነገረን። ቅዱሳን እንግዲህ ትርጉሙ በሌላ ነው ከተባለ ምናልባት የትርጉም ወይ በትርጉም ወደ አማርኛ ስናመጣው እንደዚህ ይላል ብለን ደግሞ መተርተር በጣም እንትን ይለናል። እና አሁንም ከቃል ኪዳን እነዚህ ጸጋ የበዛላቸው አባቶች ወይም ደግሞ በጵጵስና ያሉ አባቶች አሁን ሊቀ ጳጳሳቶች በሙሉ እንደዚሁም ደግሞ የፈውስ አገልግሎት የሚሰጡ ገዳማውያን የመነኑ አባቶች መቼም እኛ ስለምናውቃቸውና ፊት ለፊት ስለወጡ አባ ዮሐንስ መምህር ግርማ እንላለን እንጂ እጅግ በጣም የተሰወሩ በጣም ብዙ ሺህ የሚሆኑ ቅዱስ የሆኑ አባቶች አሉ ብለን እናምናለን። ስለዚህ ያንን እነዛ አባቶች ቃል ኪዳን ገብቼላቸዋለሁ ብሎ ቃል ኪዳን ሰጥቷቸዋልና ቃል ኪዳኔን አሰርኩ ካሰርኩ ጋራ ያኮነናቸውስ ማን ነው የሚል ቃል አለ እና ያጸደቀውን ራሱ የኮነነውን የመረጠውን ማን ነው የሚያጸድቅ? ማን ነው የሚኮንናቸው? ስለዚህ ቃል ኪዳን ከሌላቸው ያነዛ ሰዎች ያንን ጸጋ ከየት አመጡት ታዲያ? በምናቸውንስ የሚያደርጉት? ምክንያቱም አሁን እነ አባ ዮሐንስ ወይም መምህር ግርማን እንተዋቸው ወደ ጎን አድርገን ግን ቃሉ ላይ focus እናድርግበትና ማለት ነው። ዋናውና ቃል ኪዳኔን አሰርኩ ካለ ቃል ኪዳን ያደረገው ምክንያቱም አንድ ሰው አንድ ጸጋ ያለው አባት ሀብተ ጸጋ ተሰጥቶት ወይም ደግሞ ሀብተ እንትን ካደረጉ አሁን በፈውስ ብቻ ደረጃ እንሂድ፣ በስብከት እንኳን ደረጃ በጣም ጥሩ ሰባኪ ነው፣ ጥሩ መምህር ነው የምንለው ጸጋ እግዚአብሔር ስላለው ነው፣ ያ ጸጋ ስላለው ነው አይደል? ስለዚህ ቃል ኪዳን ከሚባለው ጋር እንዴት ነው ታዲያ የሚገናኙ አብሮስ የሚሄደው? ገብቷል አባባል? ታዲያ በምንድን ነው ያመጣው? ምክንያቱም ፈውስ መፈወስ ወይ የሆነ አሁን ተምሮ ሊሆን ይችላል ትላለህ። አሁን መምህር ከሌ በጣም ጎበዝ ሰባኪ ነው እንበል። መምህር ከሌ በጣም ነው የሚሰብከው፣ ከየት አመጣው? ተምሮት እንላለን። ባህታዊ ደግሞ አጥማቂ ወይም ደግሞ በጥምቀት በፈውስ አገልግሎት ደግሞ የበቃ አባት ደግሞ ከየት አምጥቶት ነው? ተምሮት ምናምን አይደለም፣ ወይ ደግሞ ከቤተክርስቲያን እንትን ብሎት አይደለም። ሀብተ ጸጋ ወይ ከእግዚአብሔር የተሰጠው ጸጋ ስለሆነ ያ ነገር አይደል እንደ ቅዱስነት የሚያስብለው? ያ አይደል እንደ ቃል ኪዳን የሚያስብለው? ሌላ ነገር አለ ወይ በዚህ አስተምሮ?
እንደነገርኩ ነው አባ፣ በአጭሩ ምሳሌ ተመልክተናል። ይሁዳን አስበናል፣ ዴማስን አምጥተናል፣ ሐዋርያው ጳውሎስንም አምጥተናል። ሶስት ምሳሌ እኮ ተመለከትን በቅዱስ ቃሉ ላይ እንደተመለከትከው። ከዛ በፊት ግን ቅዱስ ካልነው አየ በጽድቁ ጸንቶ አክሊል ሊቀዳጅ ወደ ሰማይ ካልሄደ ሰው እኮ ጠዋት ጽድቅን አድርጎ ከሰዓት በኋላ በደልን ይፈጽማል አይደለም እንዴ? ሀብተ ፈውስ ደግሞ ጻድቅ አያስብልም።
አዎ፣ ግን ማንም ጻድቅ የለም ይላል አይደል? በዚህ ምድር ላይ ማንም ጻድቅ የለም ይላል። ምክንያቱም ሁሉም ኃጢአትን ሰርተዋል ይላል አይደለ? ያ ከሆነ ታዲያ ማለት ቅዱሳን ታዲያ ለምን አሁን እኔ ትልቁ ነገር ማለት ነው እኔ ቅዱስ ነኝና እናንተም እንደኔው እንደዚሁ ቅዱሳን ሁኑ ካለ ወደ ምንድነው ቅድስናችን? እኔ አሁን እዚህ ጋር ያልተመለሰልኝ ጥያቄ ይሄ ነው። ገብቷል?
ኪዳን ላይ ምን ይላል መሰለ? ንሕነሰ ስጋውያን እሙንቱ ይላል። እኛ ስጋውያን ነን፣ የስጋን ነገር እናስባለን፣ የስጋንም ነገር እናደርጋለን። አንተ ግን መንፈስ ነህ፣ የመንፈስን ነገር ወደ መንፈስ ምራን፣ የመንፈስንም ስራ አሰራን ይላል። ያው በምድራዊ ህይወትህ ሳለህ የምታደርገው የቅድስና ህይወት ሁል ጊዜ ከተፍጻሜት መድረስ አለበት ማለት ነው። ቅድም እንደነገርኩ ቅድስና ግብር ነው። በግብር የግብርን ስራ ተግባር አድርጉ። ከመ ስጋ ዘአልቦ መንፈስ ምውት ውእቱ፣ ስጋ ከነፍስ ከተለየ የሞተ እንደሆነ ሁሉ እንተ አልባቲ ሃይማኖትኒ ምግባረ ሰናያት ምውት ይእቲ ይላል። ሃይማኖትም ተግባር ከሌላት፣ ቅድስና ከሌላት፣ ትሩፋት ከሌላት፣ ስራ ከሌላት፣ ካልጾምክ፣ ካልጸለይክ፣ ካልሰገድክ፣ ካልመጸወትክ፣ ቂም በቀልን ካልተውክ፣ ወደ ቅዱስ ስጋ ወደ ክቡር ደሙ ካልቀረብክ ባዶ ነው፣ የሞተ ነው ነው የሚለው አይደለም? ያዕቆብ ምዕራፍ 5 ነው። ይህ ነው ቃሉ። ስለዚህ ቅዱሳን አሁን አንተ በጣም የቆምክበት ነጥብ ምንድነው? ለምን ቅዱሳን ሆኑ? ለምን በቅዱሳን ሰላምታ ሰላም ተባባሉ አለ? ለምን ለቅዱሳን ይነበብ አለ ነው የምትለኝ። ቅድም እንደነገርኩ ነው፣ ህይወቱን ኑረው ነው፣ የቅድስናን ህይወት ይኑርህ ነው። ገብቷል? ያን እንኳን የቅድስና ህይወት እንኳን ኖሮህ እኮ በቅዳሴያችን ላይ በከመ ምሕረትከ ወአኮ በከመ አበሳነ ብለን ነው የምንቀድሰው እናስቀድሰው። እንደ ምሕረት እንደ ቸርነት እንጂ እንደ ስራችን አይደለም። አይደለም? ወንጌሉ ከወንጌሉ ተነስቶ ቅዳሴው ራሱ የሚያስተምረው ይህንን ነውና በደሙ በቅዱስ ደሙ ከሰይጣን ከዲያብሎስ ግዛት ተላቀናል። ከጨለማ ወደ ብርሃን ተላቀናል። በጾም በጸሎት በንስሐ እንኖራለን፣ እንወድቃለን፣ እንነሳለን። በቅዱስ ስጋው በክቡር ደሙ እንነጻለን። ኃጢአታችን ይሰረይልናል። ነገር ግን ተመልሰን ኃጢአት ላይ እንወድቃለን። አየው። ስለዚህ መጽሐፍ ላይ ምንድነው የሚለው? የተጻፈው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ለስንት ነገር መጣ? ለሁለት ነገር ነው አይደለም የመጣው? ይህንን ነው መሰረታዊ ነገር መለየት ያለብንና መዘንጋት የሌለብን። ለሁሉ ነገር ማስተማሪያ የሚሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጀመር ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ስጋን ለብሶ እንደኛ ሰው ሆኖ ራሱን ዝቅ አድርጎ በምድር ተመላለሰ። ከዛ በኋላ በመስቀል ላይ አዳነን አይደለም? ባጭሩ ለምንድን ነው? ስለ ሁለት ነገር ነው። አንደኛው እኛን ስለማዳን ነው። ዓለምን ከፈጠርክበት ይልቅ የተወለድክበት ምስጢር ምን ይረቅ ምን ይደንቅ ያሉበት አባቶቻችን። ምክንያቱም ቃል ስጋ ባይሆን ያንን ቅዱስ ስጋ በልተን ደሙን ጠጥተን የመንግስቱ ወራሽ ለመሆን ባልበቃን ነበር። ስለዚህ ዓለምን ስታስበው በቃሉ ብርሃን ይሁን ጨለማ ይሁን እያለ ፈጠረ። በጣም እጹብ ድንቅ ነው አይደለም? መጀመሪያ መሬትን አዘጋጀ፣ ከዛ አየር ሰጠን፣ እጽዋቱን ሁሉን ነገር ፈጠረና የሰው ልጅ ፈጠረው። ዝም ብለህ ዓለምን ስታይ ነብየ እግዚአብሔር ቅዱስ ዳዊት እንዳለው በልዎ ለእግዚአብሔር ግሩም ግብርከ ትላለህ። እግዚአብሔርን ስራ ግሩም ነው በሉት፣ እንደውም በጣም ይደንቃል ትላለህ። እና ዓለም እንኳን እግዚአብሔር የፈጠረውን ዓለም ይቅርና አንድ architecture ወይም ደግሞ አንድ civil engineer የሰራውን ህንፃ አይተን ነው አይደል የምንደነቀው። ነገር ግን ኢንጂነሩ እንኳን አርክቴክቱ እንኳን ይህንን ህንፃ ሊያቆም ዝም ብሎ አይቻለውም። መጀመሪያ የተፈጠረ ነገር እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር ያመጣን አምላክ ነው፣ የመሐንዲሶች መሐንዲስ አይደለ? ስለዚህ ይህንን ሁሉ ታደንቃለህ። ነገር ግን ይላሉ አባቶቻችን ከዚህ ሁሉ ይልቅ ሰውን ያዳንክበት ምስጢር ሰማይና ምድር የማይችሉ አንተ በእመቤታችን ድንግል ማርያም ተወስነህ ከስጋዋ ስጋ ነስተህ አየው መለኮትነት ሳያቃጥላት ከእመቤታችን ተዋህደህ ቃል ስጋ ሆኖ ሰይጣን ዲያብሎስ አዳምና ሔዋንን ለማሳት አጋንንት በእባብ ውስጥ ቀልጦ ተመሳስሎ በእባብ ውስጥ ገብቶ ሔዋንን አስቶ አዳምን አሳስቶ ከክብራችን እንዳዋረደ አየው። ይሄንን ምስጢር ወደ ሌላ አልሄድኩኝም። ነገር ግን የጌታችን የመድኃኒታችን ኢየሱስ ክርስቶስን ነገር ደግሞ ስታየው በመጽሐፍ የተነገረለት ሰማይ ዙፋን ነው፣ ምድር የእግር መረገጫ ናት የተባለልህ አንተ መለኮት ይሆንክ አንተ እንዘ ንስቲት አንቲ ትንሽዬ ብላቴና ስትሆኝ እንዴት ባንቺ ተወሰነ? ሰማይ ወምድር ዘኢያገምሮ ሰማይና ምድር የማይችሉት ዲያብሎስ በእባብ ውስጥ ገብቶ እንዳሳተው ሰማይና ምድር የማይችሉት ስለ ሰው ፍቅር ብሎ መጣና በድንግል ማህፀን አደረና ተወለደና እኛን ነፃ ወጣ። ይህ ምስጢር ምን ይረቅ ምን ይደንቃል። ስለዚህ አንዱ ለማዳን የተባለው ምስጢር ይሄ ነው ማለት ነው። የእውነትም ድንቅ ነው አይደለ? የማዳኑ ምስጢር። ስለዚህ ጌታችን የመጣው አንደኛው ለማዳን ነው። ሁለተኛው ግን ወደኛ ርዕስ ስናመጣው ሁለተኛው ለምሳሌነት ለአርአያነት ነው። ወኩሉ ዘተጽሕፈ ለተግሳጸ ዚአነ ይላል። የተጻፈው ሁሉ እንድንማርበት ሆነ ነው። ስለዚህ ቅዱሳን ሁኑ ቢል አየው፣ ጹሙ ቢል፣ ጸልዩ ቢል፣ አምላኬ ሆይ ይህቺ ጽዋ ከኔ ትለፍ ቢል፣ ሁሉን ነገር ቢል ማለት ነው። ልመናን ለማስተማር፣ ትህትናን ለማስተማር፣ ጾም ጸሎትን ለማስተማር ከኃጢአት በቀር ይህንን ለማድረግ ነው። ስለዚህ ወደዚህ ሳመጣው እንዳይረዝምብኝ አሁንም በመጽሐፍ ላይ ያለው አስተምህሮ ዋናው መሰረቱ እንድትይዝልኝና ሁሉም ምዕመን እንዲይዝ የሚገባው የሰው ልጅ ነፍስ ከስጋው ካልተለየች በዲያብሎስ ይወድቃልና መጨረሻውን ሳታየው ልታመሰግነው አይገባምና ማናቸውንም ቅዱስ አንልም። ቅዱስ ማለት የተለየ የበቃ የረቀቀ ነው ማለት ነውና እነ መምህር ግርማ ብትለኝ ሌሎች አባቶች ብትለኝ በሀብተ ፈውስ በሀብተ ጸጋ ያሉትን በጸጋቸው ቅኖ በእንተ ተአቢ ጸጋ ነው የሚለው ዳዊት። ስለበለጠችው ጸጋ ትጉ ነው የሚለው። መንፈሳዊ ቅናትን መቅናት ትችላለህ። ከበረከቱ መሳተፍ ትችላለህ። አየህ፣ አንተ የመጾም፣ አንተ የማስተማር፣ እኔ የመዘመር፣ አንተ የመምከር የተለያየ ጸጋ ሊኖር ይችላል። በጸጋ ልክ ቅድስናን አትሰጥ። ቅድስናን የሚሰጥ እሱ ነውና። ያኛው ደግሞ ቃል ኪዳን ያልከው እስመ ትቤ ለዓለም አሐንጽ ምህረተ ነው የሚለው። በሰማይ ጸና ጽድቀከ ኪዳነ ተካሄድኩ ምስለ ኅሩያነ መዝሙር 88 ላይ ያየኸው በሰማይ ቃሌ ጸና ነው የሚለው። ምልክትን አደረኩኝ አይደለም፣ ከወደድኩት ጋር ቃል ኪዳኔን አደረኩኝ። ያንን እኮ በመጽሐፍቱ ተገልጿል። ስለ አብርሃም ስል፣ ስለ ይስሐቅ ስል አይደለም እንዴ? ስለ ማልኩለት ስለ ዳዊት ስል እስራኤልን ይቅር ብያለሁ፣ ስለ ሙሴ ስል ይቅር ብያለሁ። እነሱን ነው የመረጣቸው። ገብቷል። በአዲስ ኪዳን ደግሞ ሐዋርያቱን ነው የመረጣቸው፣ ቅዱሳኑን ነው የመረጣቸው። በስሜ ዝክር ጻድቅ ይሁንላቸው የተባሉትን ነው የመረጠላቸው፣ ቃል የገባላቸው እንጂ በምድር የምንወድቀውን የምንነሳውን መጠራታችንን እንጂ መመረጣችንን ያለየነውን አይደለም። ባጭሩ።
መልካም፣ እግዚአብሔር ይስጥልን። እንግዲህ በወንድማችን ላይ አድሮ የመከረን የነገረን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ምናልባት እህት ወንድሞቼ ይህንን ቪዲዮ ለምትሰሙና ለምትከታተሉ በዚህ ዙሪያ ላይ ሀሳብ ጥያቄ ካላችሁ በማንኛውም ከስር ባለው link ላይም በቴሌግራምም ይሁን በተለያዩ ጥያቄዎቻችሁን ማምጣት እና ማስቀመጥ ትችላላችሁ። በሚቀጥለው ፕሮግራማችን ደግሞ የያዝነው እንትን አለ፣ ኦርቶዶክስ በሚል መጽሐፍ አልጨረስነውም። እንዲሁ በኦርቶዶክስ ተዋህዶ የሚለውን ቤተክርስቲያናችን አስተምሮ በምንድን ነው በሚል ከእህቶችና ከወንድሞቻችን ጋር ተነጋግረን ነበር። የሚቀጥለው ፕሮግራም ስለነሱ ይሆናል። ይሄንን እናንተ በጠየቃችሁ መሰረት ነውና ዛሬ ልንነጋገርበት የቻልነው ማለት ነውና ቅዱሳን ቅዱስ ቅዱስ እያልን ስለምንጠራ ቅዱስ ይሄ በቤተክርስቲያናችን አስተምሮ ትክክል አይደለም በማለት በዚህ ዙሪያ ላይ እንድንነጋገርበት ነውና በእኔ በኩል ጨርሻለሁኝ። ወንድሜ ዲያቆን ኤፍሬም ለነበረን ነገሮች ሁሉ ከልብ አመሰግናለሁ። በሌላ ፕሮግራም ደግሞ እንደዚሁ እንገናኛለን ብዬ አስባለሁኝ ከእግዚአብሔር ጋራ። ኦርቶዶክስ ተዋህዶ በሚል የጀመርነው አለ፣ እስካሁን አልጨረስነውም። ከእህቶቻችንና ወንድሞቻችንን እንደዚሁ ይዘን በሚቀጥለው ፕሮግራም ደግሞ ከነሱ ጋር ሆነን በስነ ስርዓት የቤተክርስቲያኑ አስተምህሮ እንደሆነና ትክክለኛ እንደሆነ ለማስረዳትና መረጃ የፈለጉትን መጽሐፋቶችንም ጥቅሶችን ሁሉ አዘጋጅተን አስቀምጠናል። ቀን ቆርጥረን ብቻ ነው እንትን የምንለው። ያው ስለ ያለንበት የሰው ሀገር ስለሆነ ሰዓቶች ስለማይመቻቹልን ነው እንትን ያላልነው እና እግዚአብሔር ይስጥልን። በጸሎት ትዘጋለን ወንድማችን።
መልካም። አንዲት ቃል ልጨምርና ያልነካነው አለ። ባለፈው ያልተመለሰው ነገር ምንድነው? እሱንም ጠቀስ አድርጌ ልጨርስና በጸሎት እንዘጋለን። ስለ በአባታችን በአባ ዮሐንስ ዙሪያ ላይ መዝሙር ተዘምሮ ነበር። ያም መዝሙር ይቻላል በሚል ነው ወንድሞቻችን ሀሳብ ሰጥተው የሄዱት። እሱንም ግልጽ ማድረግ አለብን። ሌሎችም ምዕመን እንዲያውቁት ያስፈልጋል።
እሱን ተነጋግረን እኮ ጨርሰነዋል። እንደ አዲስ ካልፈታ ነው በስተቀር ተነጋግረን
ጨረስን አልጨረስንም። አይ መዝሙሩ መዘመር ይገባል ብለው ተናግረው ነው የሄዱት።
አሁን ኤፍሬምዬ ምናልባት እንትን እንዳይል ብዬ ነው እንጂ በሱ ዙሪያ ላይ ተነጋግረን ጨርሰናል። ምናልባት እያከራከረ ያለው አዝማቿ ላይ እንጂ መዝሙሩ ላይ ብዙ ተቃውሞ የለም በሚል ዘግተነው ነበረ። ምናልባት አላቅም፣ ቪዲዮን ወይ ተመልሰን ማየት እንችላለን። አስፈላጊ ሆኖ ከታየና ሰዎች ይማሩበታል ካልን ለሚቀጥለው ርዕስ ብንይዘው መልካም ነው ብዬ አስባለሁ። ሰዎች ግር እንዳይላቸው ነው። አሁን ስለ ቅዱሳን እየተነጋገርን ነው። ስለዚህ ቅዱሳን በኢትዮጵያ ኦርቶዶክስ ተዋህዶ ይባላል ወይስ አይባልም የሚል ስለሆነና ይህን ቪዲዮ የሚያዩትም ስለ ቅዱሳን ብቻ መረዳት ይችላሉ ማለት ብዬ ነው አስባለሁ። ጥያቄ ካላቸውም በዚህ ዙሪያ ላይ እንዲሰጡንም ለነሱ መስመር ይሆናቸዋል ብዬ ስለማሰብ ነውና ወደ ሌላ መስመር አርዕስት ከምንገባበት እዚሁ ላይ ቅዱሳን አይባልም በኢትዮጵያ ኦርቶዶክስ ተዋህዶ ብለህ ስለነገርከኝ ብፁዕ አባታችን ራሱ ሊቀ ጳጳሳችን ወይም ደግሞ የቤተክርስቲያኗ አናት ወይም አባት የሆኑት ብፁዕ አቡነ ማትያስ እና ብፁዕ አቡነ መርቆሬዎስ እኚህ አባት ራሱ መንበራቸው ነው እንጂ በስጋ ራሱ እነሱ ራሱ ቅዱስ አይባሉም። እስከ እንግዲህ እሳቸው እነሱ ካልተባሉ ከነሱ በታች ያሉት ደግሞ ይባላሉ ብለን ልንከራከር አንችልም። ምክንያቱም በስህተት የምንላቸው ነገሮች አሉ፣ ከምንሰማቸውም ከቅዱስነታቸው ምናምን እያለ የምናደርጋቸው ነገሮች ነውና ሰፊ ትምህርቶች አሉ። በነገራችን ላይ እኛ ሳናቅ እያደረግን የምናደርጋቸው የምንጠቀማቸው ስዕሎች ከቻይና የሚመጡ ስዕሎችን ራሱ የኛ አድርገን የካቶሊኮችን የምንጠቀም ስዕል አለ፣ የተለያዩ የአክተሩን የምንሰጣለና በጣም ብዙ ነገሮች ትምህርቶች አሉ፣ በቅደም ተከተል ተይዘዋል። ግን ሁሉም ቅደም እንትኑን እየጠበቀ እንዲሄድና ሰዎች ድንግር እንዳይላቸው ነው። በዚህ ሰዓት ላይ አሁን ስለ ቅዱሳን ነው የተነጋገርነው። ቅዱሳን እንዴት ናችሁ ብለው በፕሮቴስታንት እምነት ተከታይ ወንድሞቻችን ይባላል እና ይሄ በእኛ ወደ በእኛ ቤት ሲመጣ ይሄ ትክክል አይደለም በሚል ነው እና ለምንድነው ያልሆነው? ምክንያቱም መጽሐፍ ቅዱስ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ተብሎ ከአንዴም 148 ጊዜ መጽሐፍ ቅዱስ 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 ያለው ያ ነገር እንዴት ነው በሚል ነው እንትን ያለው እና በዚህ ላይም ራሱ ሐሳብና ጥያቄዎችም ካላቸው እንደዚሁ ምዕመናን ቢሆን አባቶችም ቢሆን ካህናቶች መምህራኖችም ቢሆን በዚህ ዙሪያ ላይ መነጋገር የሚፈልጉት ወይም ደግሞ ትክክል አይደለም ቅዱስማ እንባላለን የሚሉም ደግሞ ካሉ እንደዚሁ እንወያይበታለን ብዬ አስባለሁ። እና ዋናውና ትልቁ ዓላማችን እኛ በአንድም በሌላ መንገድ የቤተክርስቲያናችንን አስተምህሮ በዚህ መንገድ ነው ብለን ለማሳየት ነው። ምናልባት እኛ ስናስተምር ስህተት እያስተላለፍን ሊሆን ይችላል። ይሄ ስህተቶቹን ቤተ ክህነትም ማህበረ ቅዱሳንም የቤተክርስቲያን ብዙ ማህበራቶች አሉ። ብዙ አቅም ያላቸው፣ ብዙ ጉልበት ያላቸው፣ ብዙ ሰዎች ያላቸው ማህበራቶች አሉ። ስለዚህ እነዛ ማህበራቶች ደግሞ እኛ በጠፋ ነው፣ ይሄ ጥፋት ነው በእናንተ ሚዲያ የተላለፈውና ለዚህ መልስ እንሰጣበታለን ብለው በአንድና በሌላ መንገድ የቤተክርስቲያኗን አስተምህሮ ከሊቃውንት አባቶች እንዲወጣ እንዲደረግ ነው ማለት ነው። እና አንዳንዴ እኛ ማጥፋታችንም ጥሩ ነው፣ አንዳንዴ ደግሞ እኛም ጥሩ እንደዚህ ስራ መስራታችንም ጥሩ ነው ብዬ ስለማምን ነው። እና በቅተን አውቀን ምን ብለን አይደለም። በቤተክርስቲያን አስተምህሮ አውቃለሁ፣ ሁሉም ከፓትርያርካችን ጀምሮ በቤተክርስቲያን ወይም በእግዚአብሔር ዘንድ ሁሉም ተማሪ ነው፣ አስተማሪ የለም። የሚያስተምረው መንፈስ ቅዱስ እግዚአብሔር ብቻ ነው። ይህንን አምናለሁ። ስለዚህ ያወቀውን ደግሞ ሰው የተማረውን ደግሞ ለሌላው ማሳየት፣ የማናቅ ሰዎች ደግሞ ያላወቅነውን እያጠፋን እንዳንሄድ መንገዶችን መዝጋት፣ አጥሮችን ማጠር፣ ያላልሆነ ነገሮች እየተደረገ ካልሆነ ይህ የፍጹም የኦርቶዶክሳዊ ትምህርት አይደለም በሚል ሌላው እንዲማርበት ለማድረግ ነው። እና ለነበረን ነገሮች ሁሉ ከልብ አመሰግናለሁ። ወደ ጸሎቱ እንትን እንልና
መልካም መልካም፣ ጥሩ። አንድ የቤተክርስቲያን መጽሐፍ እዚህ ማስታወሻ ይዤ ነበረ፣ በቅርብ አልተገኘችኝም። እሷን አጭር ነበረች ላነባት ነበረ፣ አልተገኘችም። መልካም፣ በቂ ነው የዳሰስ ነው። መልካም፣ ጥሩ። እንዳልከው በዚሁ ርዕስ እንዳይወጣ አንተ እንዳልከው በዚሁ እናጠናቀቃለን ማለት ነው። እሺ፣ እግዚአብሔር ይስጥልኝ። የሰማነውን በልቦናችን ያሳደረብን እና ማተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ በምሕረትህ በቸርነትህ አነቃቅተህ ስላስጀመርከን አስጀምረህ ስላስፈጸምከን እናመሰግንሃለን። የሰማነውን በልቦናችን እንድታሳደርብን ቃሉ በማዕከላችን ሆኖ በልቦናችን አድሮ የሚያፈራ ሕይወትን የሚያደርግ እንድታደርግልን ቅዱስ ፈቃድ ይሆንልን። አንተ በማዕከላችን ሆነ ስላስተማርከን ስለገሰጽከን እናመሰግንሃለን፣ እናከብርሃለን። ክብርና ምስጋና ውዳሴ ለአንተ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ እኛን እንደባረክ እኛን እንደቀደስክ ይህንን እድል እንደሰጠ ሁሉ ለተራቡ፣ ለተጠሙ፣ ላዘኑ፣ ለተጨነቁ ሁሉ እንድትደርስላቸው ቅዱስ ፈቃድ ይሁንልን። ስለ እናት ብለህ ይቅር በለን፣ ስለ መላእክት ብለህ ጠብቀን። አንተ በቸርነት ታስበን ዘንድ ልጆች ነንና በአንድ ልብ አባታችን ሆይ ብለን ለምናሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጽመን ለአባቶቻችን አምላክ ልዑል እግዚአብሔር ክብር፣ ምስጋና፣ አምልኮት፣ ውዳሴ ለእርሱ ይሁን። ወንድማችን ዲያቆን ኤፍሬም ከልብ አመሰግናለሁ። እንግዲህ 30፣ 60፣ 100 ያማረ ፍሬ አፍርተን እናንተ የአባቴ ብሩካን ከሚላቸው ጋራ ዓለም ሳይዘጋጅ ወደ ተዘጋጀላቸው ቦታ ላይ እኛንም የሚቀላቅለን የእግዚአብሔር መልካም ፈቃድ ይሁንልን። ለዛሬው እዚህ ላይ እናበቃለን። ጥያቄ ሀሳብ ካላችሁ በቴሌግራም ባለው መስመር ላይ ማስቀመጥ ትችላላችሁ። ጥያቄዎቻችሁን መላክ ትችላላችሁ። የተቻለንን ያህል እናደርጋለን። ብዙ ርዕሶች አሉ፣ ብዙ የተሰጠን ሀሳቦችም አሉ። በዛ ዙሪያ ላይ እንነጋገርበታለን ማለት ነው። ቅደም ተከተሉን እያየን እንሄዳለን ማለት ነው። የቅዱሳን አምላክ ልዑል እግዚአብሔር ከሁላችን ጋር ይሁን። ሻሎም።